ይስጥልን የተከበራችሁ ተመልካቾቻችን፣ እንደምናላችሁልን። ይህ ከአማራ ሚዲያ ኮርፖሬሽን አሚኮ የኦንላይን መረጃዎችን ይዘን ቀርበናል። ከመረጃዎቹ ጋር ዳኝነት አማረ ነኝ። አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ወደ መረጃዎቹ አልፋለሁ። እየተወሰደ ባለው ሕግ የማስከበር እርምጃ 595 ተጠርጣሪዎችን ለሕግ ማቅረቡን የምዕራብ ጎጃም ዞን አስተዳደር አስታውቋል። የምዕራብ ጎጃም ዞን ዋና አስተዳዳሪ አቶ መልካሙ ተሾመ በሰጡት መግለጫ በዞኑ በልዩ ልዩ መልክ የሚገለጹ የጸጥታ ችግሮችና የሰላምና ደህንነት መስተጓጉሎች አጋጥሞ መቆየቱንም ተናግረዋል። ግድያ፣ መኪና አስቁሞ ዘረፋ፣ ልዩ ልዩ ስርቆት፣ ህገወጥ ጥይት ተኩስ፣ የጦር መሳሪያ ንግድ፣ ኮንትሮባንድና የመሳሰሉት የወንጀል ድርጊቶች በመበራከታቸው የህዝቡ ሰላምና ደህንነት አደጋ ውስጥ ቆይቷል ብለዋል። ሀገራዊ አንድነትን ለማምጣትና የህዝቡን ሰላምና ደህንነት ለማስጠበቅ እንደ ሀገር በተቀመጠው አቅጣጫ መሰረት አሁን ላይ በዞኑ በሁሉም አካባቢዎች ህግ የማስከበር ተግባር እየተከናወነ መሆኑንም ተናግረዋል። በዚህ ህግ የማስከበር ተግባርም በተለያዩ ወንጀሎች ተሳትፎ አለው ተብሎ የሚጠረጠር ማንኛውም ግለሰብ ያለምንም ልዩነት በህግ ጥላ ስር እንዲውል ተደርጎ ምርመራ በመደረግ ላይ ይገኛል ብለዋል። ህግ የማስከበር ተግባሩ በህዝቡ ፍላጎትና አጋዥነት እየተከናወነ ይገኛል ያሉት ዋና አስተዳዳሪው እየተከናወነ ባለው ህግ የማስከበር ተግባር 595 ተጠርጣሪዎች በህግ ጥላ ስር በመዋል ምርመራ መጀመሩን ተናግረዋል። ሂደቱም ሰላማዊ በሆነ መንገድ በመፈጸም ላይ ይገኛል ነው ያሉት። የህዝቡን መሰረታዊ ልማት ጥያቄዎች ለመመለስ የተጀመረው የህግ ማስከበር ተግባሩ በአጭር ጊዜ እንዲጠናቀቅ ህዝቡ ለሰላም ማስከበሩ እያደረገ ያለውን አጋርነት አሁንም አጠናክሮ እንዲቀጥል ዋና አስተዳዳሪው ጥሪ አቅርበዋል። የዘገበው ዘመኑ ይርጋ ከፍኖተ ሰላም ነው። መንግስት እየወሰደ ባለው ህግ የማስከበር እርምጃ በምስራቅ ጎጃም ዞን ከ500 በላይ ተጠርጣሪዎች በህግ ጥላ ስር መሆናቸውን ዞኑ አስታውቋል። በህግ ማስከበር እርምጃው በቁጥጥር ስር የዋሉት በነፍስ ግድያ፣ በህገወጥ የመሳሪያ ዝውውርና በዝርፊያ ወንጀል የተጠረጠሩ ናቸውም ተብሏል። የምስራቅ ጎጃም ዞን ምክትል አስተዳዳሪ አቶ መንበሩ ዘውዴ በዞኑ በቡድንና በተናጠል የተደራጁ ኃይሎች የህብረተሰቡን መደበኛ እንቅስቃሴ በማስተጓጎል ህዝቡ በመንግስት ላይ አመኔታ እንዳይኖረው ሲሰሩ መቆየታቸውንም ተናግረዋል። የህግ የበላይነት እንዲከበር ከህብረተሰቡ በተነሳው ብርቱ ጥያቄና በመንግስት በተወሰደ እርምጃ እስካሁን 527 ተጠርጣሪዎች በቁጥጥር ስር ውለዋል ያሉት ምክትል አስተዳዳሪው ህዝቡ ተጠርጣሪዎችን በመጠቆምና ለጸጥታ አካላት አሳልፎ በመስጠት እየደገፈ መሆኑንም አንስተዋል። በዞኑ በተካሄደው የህግ ማስከበር እርምጃ ተጠርጣሪዎች በሰላማዊ መንገድ እጃቸውን እንዲሰጡ ከየአካባቢው የሀገር ሽማግሌዎች ጋር ጥረት መደረጉንም ተናግሯል። በህግ ጥላ ስር የሚገኙት ሁሉም ተጠርጣሪዎች ሰብአዊ መብታቸው ተጠብቆ ተገቢውን የፍርድ ውሳኔ እንዲያገኙ በየደረጃው ከሚገኙ አካላት ጋር እየተሰራ መሆኑንም አመላክተዋል። የህግ ማስከበር እርምጃ መወሰድ ከተጀመረ በኋላ በዞኑ ውስጥ በስፋት ይስተዋሉ የነበሩ ህገወጥ የጦር መሳሪያ ዝውውር፣ ስርቆትና ህገወጥ የጥይት ተኩስ መቀነሱንም አቶ መንበሩ ገልጸዋል። በዞኑ ከህግ ማስከበር እንቅስቃሴው በተጓዳኝ ህዝቡ የልማት ተግባራት እንዲያከናውን በትኩረት እየተሰራ ነውም ብለዋል። የዜጎችን ሰላም ለማረጋገጥ እየተወሰደ ያለው ህግን የማስከበር ስራ ተጠናክሮ ይቀጥላል ያሉት አቶ መንበሩ ህዝቡ ተጠርጣሪዎችን አሳልፎ ለመስጠት ያሳየው ተነሳሽነትም አበረታች ነው ብለዋል። የዘገበው ዘላለም አስፋው ነው ከደብረ ማርቆስ። ችግር ሲፈጠር በውይይት የመፍታት ባህልን ያዳበረ ዜጋ ለመፍጠር አመለካከት ላይ ትኩረት ተደርጎ እየተሰራ መሆኑን የሰላም ሚኒስቴር አስታወቀ። ሰላም ሚኒስቴር ለ2 ዓመታት በአስተሳሰብ፣ በክህሎት፣ በሰላም ግንባታ፣ በአረንጓዴ አሻራ ልማትና በሌሎች ተግባራት ዙሪያ ለበጎ ፈቃደኛ ወጣቶች የሰጠውን ስልጠና አስመልክቶ መግለጫ ሰጥቷል። በሰላም ሚኒስቴር የሰላም ግንባታና ብሔራዊ መግባባት ዘርፍ ሚኒስትር ዴኤታ ታዬ ደንደአ እንደገለጹት ሰላም የዜግነት ክብርና ህብረ ብሔራዊ አንድነትን ማሳደግ አንዱ የሰላም ሚኒስቴር ራዕይ ነው። ሚኒስትሩ ይህን ራዕይ እውን ለማድረግ ከተለያዩ ባለድርሻ ተቋማት ጋር እየሰራ እንደሆነም ገልጿል። ከተግባራቱ መካከል የብሔራዊ በጎ ፈቃድ የማህበረሰብ አገልግሎት አንዱ እንደሆነ ነው ያስረዱት። አቶ ታዬ እንዳሉት በህዝቦች መካከል መቃቃር እንዲፈጠር ሆን ተብሎ ሲሰራ ቆይቷል። ይህንንና መሰል ችግሮችን ለመፍታት አመለካከት ላይ መስራት ይገባል። እስካሁን በሁለት ዙር ለበጎ ፈቃደኛ ወጣቶች የአመለካከት ስልጠና ተሰጥቷል። ስልጠና የወሰዱ ወጣቶች የአመለካከት ለውጥ እንደታየባቸውም አስገንዝበዋል። በተግባርም አቅመ ደካሞችን በማገዝ፣ የአካባቢን ሰላም በመጠበቅና ችግር ፈጣሪዎችን በማጋለጥ የሰላም ዘብነታቸውን በተግባር አስመስክረዋል ነው ያሉት። በአመለካከቱ የጎለበተ ወጣት ደግሞ ስራ ጠባቂ ሳይሆን ስራ ፈጣሪ እንደሚሆን ነው የተናገሩት። በጎነት ለሰላም መስፈን መሰረት ነው። ሰላምን መሻትና መፈለግም በጎነት ነው። ወደፊትም ስልጠናው ቀጣይነት ይኖረዋል ብለዋል። የዘገበው በለጠ ታረቀኝ ነው ከአዲስ አበባ። በደሴ ከተማ አስተዳደር በዓለም ባንክ የሚሰሩ ፕሮጀክቶችን ሙሉ በሙሉ ለማሳካት ርብርብ እየተደረገ መሆኑ ተገለጸ። የደሴ ከተማ አስተዳደር ከተማና መሰረተ ልማት መምሪያ በዓለም ባንክ የሚሰሩ ፕሮጀክቶችን ጥቅል አፈጻጸም ግምገማ እያካሄደ ነው። በደሴ ከተማ ከ236 ሚሊዮን ብር በላይ በዓለም ባንክ በጀት የተለያዩ ፕሮጀክቶች በመሰራት ላይ ይገኛሉ። አሸባሪው የትግራይ ወራሪ ቡድን በከተማዋ ከነበረው ቆይታ አንጻር ከበጀቱ ከ64 ሚሊዮን ብር በላይ መጠቀም እንዳልተቻለም ተገልጿል። ይህም የእቅዱ 27% ብቻ ነው። በቀጣይ እቅዱ ሙሉ በሙሉ ለማሳካት አቅም አሟጦ ከመጠቀም ባለፈ ትርፍ ሰዓት እንዲሰሩ በማድረግ ርብርብ እየተደረገ መሆኑም ተገልጿል። በደሴ ከተማ በዓለም ባንክ ፕሮጀክት የመንገድ የኮብልስቶንና የመናኸሪያ ግንባታ ስራዎች በዚህ በጀት ዓመት እንደሚሰሩም ተገልጿል። የዘገበው ሀበሻ አንላይ ነው። የሲቪል ማህበረሰብ ድርጅቶች የሚያደርጉትን አስተዋጽኦ አጠናክረው እንዲቀጥሉ ጥሪ ቀረበ። በአማራ ክልል የመንግስትና ሲቪል ማህበረሰብ ድርጅቶች የ2014 ዓመታዊ የምክክር መድረክ እየተካሄደ ነው። የአማራ ክልል ገንዘብ ቢሮ ኃላፊ ዶክተር ጥላሁን መሀሪ እንዳሉት የሲቪል ማህበረሰብ ድርጅቶች በሀገራዊ ልማቱም በችግር ጊዜም ፈጥኖ ደራሽ ድጋፍ በማድረግ ረገድም ሚናቸው የላቀ እንደሆነ ተናግረዋል። በክልሉ 300 የሚደርሱ ፕሮጀክቶች እንዳሉት የተናገሩት ዶክተር ጥላሁን ድርጅቱ እንደ ክልል በጦርነት ምክንያት በደረሰው ጉዳት ለተጎጂዎች ስላደረጉት ድጋፍ ምስጋናቸውን አቅርበዋል። አሁን ላይ እየተደረገ ባለው የመልሶ ግንባታ ተግባርም ሚናቸውን አጠናክረው እንዲቀጥሉ አደራ ብለዋል። በአማራ ክልል ገንዘብ ቢሮ የሲቪል ማህበረሰብ ዳይሬክቶሬት ዳይሬክተር ሀብታሙ ሞላ በበኩላቸው የልማት ድርጅቶች በጤና፣ በግብርና፣ በንጹህ መጠጥ ውሃ አቅርቦት፣ በትምህርትና በአደጋ መከላከል ዙሪያ ትርጉም ያለው ስራ እየሰሩ እንደሆነም ተናግረዋል። መድረኩ በመንግስትና በሲቪል ማህበራት መካከል ጠንካራ ግንኙነትና ትብብር ለመፍጠር በመንግስት ልማት ድርጅቶች መካከልም መንግስታዊ ባልሆኑ ድርጅቶች መካከል ችግርን ለመቅረፍ የሚያስችሉ አሰራሮች በጋራ ተወያይቶ ለማበጀት ያግዛል ብለዋል። የሲቪል ማህበረሰብ ድርጅቶች ከ1 ዓመት እስከ 5 ዓመት ጊዜ በሚወስድ ፕሮጀክት ከ24 ቢሊዮን ብር በላይ ያንቀሳቅሳሉ ተብሏል። ከዚህ ውስጥ 22 ቢሊዮን ብር ለልማት የሚያውሉት ሲሆን 2 ቢሊዮን ብሩ ደግሞ ለአደጋ ጊዜ የአስቸኳይ እርዳታ የሚውል ነው ተብሏል። መድረኩ የወደፊት ስራ አቅጣጫቸውንም ያስቀምጣል ተብሏል። የዘገበው ጋሻው አደመ ነው ከባህር ዳር። በመጨረሻም ከውጭ ሩሲያን ለመነጠል እየሞከሩ ያሉ ሀገራት የራሳቸውን ኢኮኖሚ እያዳከሙ ነው ሲሉ ፕሬዚዳንት ቭላዲሚር ፑቲን ተናግረዋል። ፑቲን በእስያ አውሮፓ የኢኮኖሚ ፎረም ላይ ባደረጉት ንግግር ሩሲያን ማግለልና መነጠል የማይቻል መሆኑን አስረድተዋል። አያይዘውም ይህን ለማድረግ የሚሞክሩና በሩሲያ ላይ የሚያሴሩ ሀገራት ራሳቸውን ይጎዳሉም ነው ያሉት። ዓለም ላይ ጠንካራ ኢኮኖሚ ያላቸው ሀገራት አሁን ላይ ከባድ የዋጋ ግሽበትና ከፍተኛ የሆነ የስራ አጥ ዜጎች ቁጥር እያስተናገዱ መሆኑንም አመላክተዋል። ከዚህ ጋር ተያይዞም ዓለም አቀፉ ቀውስ እጅግ ተባብሷል ማለታቸውን ሺንዋ በዘገባው አመላክቷል። ይህም መላው የኢኮኖሚ ስርዓትና ፖለቲካዊ ግንኙነቶች ላይ ተጽዕኖ የሚያሳርፍ ጉዳይ መሆኑንም አጽንኦት ሰጥተው አንስተዋል። ሀገራትን ለማዳከም በማሰብ የሚጣሉ ማዕቀቦችና ገደቦችም እርባና ቢስና ጠቀሜታ የሌላቸው ናቸው ብለዋል ፑቲን በንግግራቸው። የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አሚኮ የኦንላይን መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። መረጃዎቹን ወደ እናንተ ያደረስኩት ዳኝነት አማረ ነበርኩ። የዩቲዩብ ቻናላችን subscribe በማድረግ ተጨማሪ መረጃዎችን ያገኙ። እንደዚሁም በድረገጻችን በፌስቡክ አድራሻችን አዳዲስ መረጃዎችን መከታተል ትችላላችሁ። ከዚህ በተጨማሪም በቲክቶክ፣ በትዊተር፣ በቴሌግራም አዳዲስ መረጃዎችን ወደ እናንተ እናደርሳለን። ጤና ይስጥልን።